አብይና በአካባቢ ያሉ ሰዎች total ignorance እና arrogance ይህ ነው የማይባል ጥጋብ ውስጥ ገብተዋል።
አብይና በሳቸው ዙሪያ ያሉት ሰዎች ድንቁርናና እብሪት ውስጥ ናቸው። ይሄ ነው የማይባል ጥጋብ ውስጥ ገብተዋል ያሉት አቶ ጀዋር መሐመድ ረዘም ካሉ ሂሳዊ ድጋፎችና አርምሞዎች መልስ ብቅ ሲሉ እንደ አዲስ መነጋገሪያ ሆነዋል። በእርግጥ የአገዛዙን ሰዎች ያላዋቂነት፣ ድንቁርና፣ አገር ጠልነት፣ ጨካኝነት፣ ገዳይነት፣ ዘራፊነትና አፈናቃይነት እንዲሁም አሳዳጅነትና አገር አፍራሽነት ላለፉት 6 ዓመታት ብዙዎች ሲናገሩት ነበር። አቶ ጀዋር የደገሙት ያንኑ ነው። አዲስ የጨመሩት የአገዛዙን ሰዎች የሚገልጽ ብየናና ነውር የለም። የእሳቸው ለምን መነጋገሪያ ሆነ? የብልጽግናውን ሰፈር ስለምን አስደነገጠው? የሚለው መሰረታዊ ጥያቄ ነው። የብልጽግናው አገዛዝ ዘመናዊና የከተማ ፖለቲካ ኃይሎችን ሁሉ ገድዬ፣ በውጊያ አዳክሜ፣ አስሬና አሳድጄ ጨርሻለሁ ብሎ ወለጋና ጎጃም ጫካዎች ውስጥ እየተዋጋ ባለበት ወቅት ካደፈጡበት ብቅ ያሉት አቶ ጀዋር እንታገላለን፣ ከእነዚህ ሰዎች እጅ ስልጣን ሊወጣ ይገባል የሚል ግቡን አገዛዙን መቀየር ላይ ያደረገ አጀንዳ ይፋ ስላደረጉ ይሆን ወይስ በሌላ ምክንያት የሚለውን ጉዳይ ለጊዜው አቆይተን ሁለቱ ሰዎች ግንኙነታቸው ላይ እናተኩር። ጀዋር መሐመድና አብይ አህመድ ላይ። ሁለቱንም የኢትዮጵያ ፖለቲካ ያወቃቸው ከ2008 ጀምሮ በተካሄደው የኦሮሞ ተቃውሞ ወዲህ ነው። በኋላ ላይ አንዱ አሳሪ ሌላው ታሳሪ ሆነዋል። ሰሞነኛውን የጀዋር መከሰት የተመለከቱ የአብይ ሰፈር ሰዎችም ሆኑ ከአገዛዙ ውጭ ያሉ ኃይሎች የተለያዩ አስተያየቶችን ሲሰጡ ተስተውለዋል። አቶ ጀዋር የአብይ ደጋፊ እንደነበሩ የሚያሳዩ መከራከሪያዎችን ሲያቀርቡ የተስተዋሉት ከነዚህ ውስጥ የሚጠቀሱ ናቸው። ይህንን ያስተዋሉ ሰዎች ግን እጅግም አሳፋሪው፣ ምናልባትም የሕግና የሞራል ተጠያቂነትን የሚያስከትለው ነገር ዛሬም የብልጽግናው ጠቅላይ ሚኒስትር ደጋፊ ሆኖ መገኘት መሆኑን በማንሳት አሁንም ከሳቸው ጋር ያሉ ሰዎች ይህንን መናገር እንደማይችሉ ይገልጻሉ። በሌላ በኩል ደግሞ አብይ ጦርነት ሲያካሂዱም፣ ኢህአዴግን አፍርሰው ብልጽግና ሲመሰርቱም፣ አገር ሲያጠፉም ቢያንስ እስከ 2015 የመጀመሪያ ወራት ድረስ አብረዋቸው የነበረ የጦርነት ነጋሪት መቺም ሆኖ የኖሞር ግሪሳና ያ የጥላቻ መንጋ በእርግጥ ጀዋርን በአብይ ደጋፊነት መክሰስ ይችላል ወይ በማለት ሲጠይቁም ተስተውለዋል። እንዲያም ሆኖ አብይ አህመድና ጀዋር መሐመድ የሚባሉትን ሁለት ፖለቲከኞች ከየት ተነስተው የት ድረስ አብረው ተጓዙ፣ የትስ ላይ ተለያዩ የሚለውን መቃኘት ያስፈልጋል። ጃዋር አብይን ለዚህ ያበቃሁት ታግዬም ከህወሓትም ጋር ተደራድሬ ስልጣን ላይ ያደረስኩት እኔ ነኝ ይላሉ። አብይ በአንጻሩ ይህንን ስልጣን ከልጅነቴ ጀምሮ ሲነገረኝ ያደግኩበት፣ እኔም ኢህአዴግን ከውስጥ ወደ ውጭ አፍርሼ ያገኘሁት የራሴ ጥረት ውጤት እንጂ ጃዋር እንጥፍጣፊ ሚና የለውም ባይ ናቸው። መካድንና አለመታመንን የስልጣኔ ምንጭ አድርጌዋለሁ እያሉ መሆኑ ነው። አቶ ጃዋር ግን በዚህ የሚስማሙ አይመስሉም። ራሳቸውን እንደ ንጉሥ አንጋሽ ይመለከታሉ። እንኳን አብይ አህመድን እነ ሙባረክን ከግብፅ፣ እነ ቤናሊን ከቱኒዚያ ያባረሩትን መሪዎች አመፅና አብዮት አስተምሬ ያሰማራኋቸው እኔ ነኝ ይላሉ። ጀዋር ሁለት መንግስት አለ በሚሉበት ሰሞን አብይ አንድ መንግስት ነው ያለው እያሉ ይከራከሩ ነበር። ጠቅላይ ሚኒስትሩ አንዳንዱን በመድረክ ጠርተው እግራቸው ስር ሲያንበረክኩ፣ አንዳንዱን በፓርላማ ጠርተው እንደሱ ያለ ጋዜጠኛስ የለም ብለው ዘላለማዊ ሎሌ ሲያደርጉ፣ ሌላውንም እንዲሁ እያወደሱ እሳቸውስ ሙሴ ናቸው ሲባሉ የአቶ ጀዋር መሐመድን ስም በአደባባይ ያነሱት ግን አንድ ጊዜ ብቻ ነው። ጀዋር መሐመድ በአብይ አህመድ ላይ ወጥ አቋም ያላቸው ግን አይመስሉም። ነገሩን መለስ አድርገን ከ2010 የበጋ ወራት አንስተን እንመልከተው።
አልነበርኩም ብሎ የወያኔንም ወንበር የኦሮሞን ህዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ እንትን ቀርቶ እንደመውጣት አይደለም። You cannot do that. You cannot do that in today's Oromo politics. የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል። ድርጅቱን ገሎታል። ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም።
አቶ ጃዋር ወራዳና አዋራጅ የሚሉት ቃላትን ተጠቅመው የአሁኑን ጠቅላይ ሚኒስትር አብይ አህመድን የወረፉት የካቲት 9 2010 ዓ.ም የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ ነበር። በዚያ ሰሞን አቶ ኃይለማርያም አቃተኝ በቃኝ ብለው ስልጣን መልቀቃቸውን ተከትሎ ኦህዴድ ራሱን የአገር መሪ ለማድረግ የሚጣደፍበት ወቅት ነበር። ሊቀመንበሩ ለማ መገርሳ ቢሆኑም በፌዴራሉ ፓርላማ ላይ አባል ስላልሆኑ በአገሪቱ ሕገ መንግስት መሰረት ጠቅላይ ሚኒስትር መሆን አይችሉም። ሌላኛው የድርጅቱ ከፍተኛ አመራር አባል ወርቅነህ ገበየሁም የአዲስ አበባ ምክር ቤት አባል እንጂ ፓርላማው ላይ መቀመጫም የላቸውና ወደ ቤተ መንግስት የሚወስደው መንገድ የተቃና አልሆነም። እናም ፓርላማ ላይ መቀመጫ ያለው የኦህዴድ አመራር አባል የሆነ ሰው አብይ አህመድ የተባሉ የድርጅቱ ጽህፈት ቤት ኃላፊ ነበሩና እሳቸው ጠቅላይ ሚኒስትር እንዲደረጉ የሴራ ሽረባው በአቶ ኃይለማርያም ደሳለኝ መኖሪያ ቤትና ጥላ በተባለ ጂምናዚየም ቤት ውስጥ ቀጠለ። በዚህ መሃል የካቲት 9 ኢህአዴግ የአስቸኳይ ጊዜ አዋጅ እንዲታወጅ አጀንዳ ይዞ ሲቀርብ አብይ የፓርላማ አባል ቢሆኑም በዚያች ድምፅ መስጫ ዕለት ሳይገኙ ቀሩ። አንድ መርህንና እውነትን ህዝብንና አገርን ከግምት ውስጥ ያስገባ ሰው በዚያች የአስቸኳይ ጊዜ አዋጅ ላይ ያለውን አቋም ተገኝቶ ማንጸባረቅ የሚጠበቅበት ቢሆንም አብይ ግን ሳይከሰቱ ቀሩ። በዚህ የአብይ ድርጊት የተበሳጩ የሚመስሉት ጀዋር መሐመድም ይህ ወራዳ ሰው ነው የሚል ቃል ይዘው ብቅ አሉ። ነገሩን ከመርህ አንጻር ለተመለከተ ማንኛውም ሰው የጠቅላይ ሚኒስትሩ ድርጊት ለትችት የሚዳርግ ቢሆንም በኋላ ላይ ግን አቶ ጀዋር ይህንን ያደረግኩት ለታክቲክ ስለሚጠቅመኝ ነበር በማለት ሌላ የዋና ገንዳ ውስጥ ገቡ።
ኢህአዴጎች እኮ አብይን ወደውት አይደለም ወደፊት ያመጡት፣ ወደውት አይደለም፣ ያ ጫና ነው የመጣው። ከዛም አልፈን ደግሞ እኛ ደግሞ አብይን ብናሞግስ ደግሞ ያው ከአሸባሪዎች ጋር ይባላል። ብዙ ነገሮች አሉ፣ እኛ የሰራናቸው ስልቶች አሉ።
አቶ ጀዋር መሐመድ ለታክቲክ ስል ያደረግኩት ነው ቢሉም እንኳን እንዲህ በአደባባይ ለዘለፏቸው፣ ለሰገዱላቸው፣ እግራቸውም ስር ለወደቁላቸው፣ የሚጠሉትን ጠልተው የከፈቱትን ጦርነትም ተዋግተው ከጎናቸው ቆመው ስልጣናቸውን ላከረሙላቸው ሰዎችም የማይመለሱት ጠቅላይ ሚኒስትር አብይ ወራዳ ላሏቸው ሰው ከቂም የነጻ አመለካከት ይኖራቸዋል ተብሎ አይጠበቅም። ለዚያም ነው ስንቱን እልቂት ጠማቂና ግጭት አባባሽ ኃይል በየአደባባይ ስሙን እየጠሩ ሲያወዳድሱ፣ የኦሮሚያን ወጣቶች ፋብሪካም እንዲያቃጥሉ ሀጎስ በሚል ጅምላ ስም የትግራይ ተወላጆችንም እንዲያፈናቅሉ መንገድም እንዲዘጉ እያደረጉ አሳምፀው ለስልጣን የበቁበትን ጎዳና የጠረጉላቸውን አቶ ጀዋር መሐመድን በበጎ ስም አንስተዋቸው የማያውቁት። በአንድ ወቅት አሜሪካ ውስጥ በነበረ መድረክ ላይ ኢህአዴግ ብዙ ልማት ያመጣ መንግስት ነውና ስለ ልማት ማስቀጠል ምን ያስባሉ ተብለው ሲጠየቁ ምላሽ ለመስጠት ሲሉ የአቶ ጀዋርን ስም ባጭሩ አንስተዋል። በኢትዮጵያ ውስጥ የመጣው ልማት ሁሉ የህዝብ ውጤት ነው እንጂ የኢህአዴግ አይደለም። ለጠፋው ጥፋት ሁሉ ግን ኢህአዴግ ኃላፊነት ይወስዳል። በጎ በጎውን ለእኛ እየወሰድን ጥፋቱን ለሌላ የምንሰጥ አክቲቪስት አይደለንም አሉና ጀዋርን ማለት አይደለም በማለት ተናገሩ። ከዚያ ወዲህ ቢያንስ በአማርኛ በሰጧቸው ማብራሪያዎች አቶ ጀዋርን በስም ጠቅሰው በበጎ ሲያነሷቸው አልተደመጡም። እንዲያም ሆኖ አቶ ጀዋር አብይንና ለማን በማወዳደስ ለጠቅላይ ሚኒስትሩ ያላቸውን አጋርነት ለማሳየት ሲጥሩ መታየታቸው አልቀረም። በተለይም በ2011 ዓ.ም. የመጀመሪያው መንፈቅ የአብይ ታማኝ ደጋፊ ለመሆን ከአማራ ፖለቲከኞች ጋር ፉክክር ውስጥ የገቡበት ወቅት ነበር ማለት ይቻላል። የአብይ አማሮች ከደብረ ታቦር እስከ ጎንደር የሚዘረጋ ባንዲራ ይዘው ባህር ዳርንና አዲስ አበባን አጥለቅልቀው ሺህ ዓመት ግዛን ሙሴያችን በሚሉበት ወቅት አቶ ጀዋር መሐመድን የጠቅላይ ሚኒስትሩ እንቅፋት አድርገው ይመለከቷቸው ነበር። በዚህ ጊዜም ነው አቶ ጀዋር እኔ ለማና አብይ የፈጠርነው ጥምረት አስፈርቷቸዋል፣ ከዚህ በኋላ አሮጊቷ ኢትዮጵያ አትመለስም ብለው ሲያብራሩ የተደመጡት።
አብይም ላይ እየተዘመተ ነው። ጀዋር ነው ከኋላ እንደዚያ የሚያደርገው ምናምን። የለመዱበት basically አላማቸው እኛን ማጋጨት ነው። በዚህ አመራር ውስጥ በኦሮሞ ፊት ለፊት ያለን ሶስት ሰዎች ነን። አብይ አለ፣ ለማ አለ፣ እኔ አለ። የእኛ ሶስታችን አብሮ መስራት በጣም ያስፈራቸዋል። ማጋጨት ይፈልጋሉ።
በእርግጥም ጠቅላይ ሚኒስትሩ ስልጣን ከለቀቁላቸው ለማ መገርሳም ሆነ አሳምፀው ኃይለማርያምን ካስለቀቁላቸው ጀዋር መሐመድ ጋር ለመጣላት ከባህር ዳርም ሆነ ከጎንደር ግፊት አያስፈልጋቸውም። ከሁለቱም ጋር ቀድሞውኑም ዘላቂ ወዳጅነት እንዳልነበራቸው የታወቀ ነው። ስለ ጉዳዩ አስተያየት የጠየቅነው አንድ የኦሮሞ ፖለቲካ ጉዳዮች ታዛቢ ጀዋርም ሆኑ ለማ ለጠቅላይ ሚኒስትሩ ያላቸው ጠቀሜታ መጋቢት 24 2010 ተጠናቋል ይልና ከዚያ በኋላ ስልጣናቸውን ለማደላደል ጸረ ትግራይ እንቅስቃሴውን ማን ያግዘኛል በሚለው ላይ አተኩረው ስለነበር ፍላጎታቸው ይህንን ኃይል ማሰባሰብ ነበር ይላል። እናም ህወሓትን ብቻ ሳይሆን የትግራይን ተወላጅ ሁሉ የሚያጠቃላቸው ባህር ዳር ስታዲየም ሙሉ ህዝብ እየሰበሰበ ትግራይን እንጨብጣታለን እያለ በሰሜን ኢትዮጵያ የሚለኩሱትን እሳት የሚያጋግልላቸውን ኃይል በሚገባ አሰባሰቡ። ከጎንደርም ከኤርትራም ከአሜሪካም ከአዲስ አበባም ይህንኑ ኃይል በአንድ ሳጥን ውስጥ አስገቡ። ትግራይን ለማጥቃት የትኛው መንጋ ይሻለኛል ብለው ሲያሰሉም በኢትዮጵያ ካባ የተጠቀለለው አስመሳይ የጥፋት ኃይልና በጸረ ተጋሩ የጥላቻ ከሌ የተከለለው የአብይ አማራ አጀባቸው። ይህንን የጠቅላይ ሚኒስትሩን ፍላጎት የተረዱት አቶ ጀዋር መሐመድ ከ2010 መጨረሻ እስከ 2011 አጋማሽ ድረስ በነበረው ጊዜ በአፋርም በባህር ዳርም እየተመላለሱ ንብረታችሁን የወሰዱባችሁ ሀጎሶች ናቸው፣ ማዕድናችሁን የዘረፏችሁ መቀሌዎች ናቸው፣ ጌታቸው አሰፋ ከተመረጠ መቀሌ አልሄድም ወዘተ በማለት አብይ የሚጠሉትንና የሚፈልጉትን ለማድረግ ታትረው እንደነበር ይታወሳል። እንዲያም ሆኖ አብይ የሰሜን ኢትዮጵያን አባልቶ ስልጣን ለማጽናት ያላቸውን ግብ ለማሳካት ከጀዋር ይልቅ የአብይ አማሮች የበለጠ ጠቃሚ እንደሆኑ ተረድተው ነበርና ወሎ ላይ መንገድ በመዝጋት ከጎንደርና አካባቢው የትግራይ ተወላጆችን በማፈናቀል እሳቱ መቀጣጠል ሲጀምር እያበረታቱ ቀጠሉ። ምንም እንኳን የአብይ አማሮች ፖለቲካና አካሄዱ የማይገባቸው ቢሆንም የሚኒልክን ቤተ መንግስት አደስኩት እያሉ ሲነግሯቸውም ደግፈዋቸው አሸሼ ገዳሜ ማለታቸውን ቀጠሉ። አብይ ግን የሚኒልክን ቤተ መንግስት ስሙን ቀይረው የአንድነት ፓርክም ብለው የዱር እንስሳት ፓርክ እያደረጉት ነበር። ይህ ነገር ጠቅላይ ሚኒስትሩ የአማራ ፖለቲከኞችን ለማስደሰት ብለው ያደረጉት መሆኑን ያወቁት አቶ ጃዋርም አብይ የምስራቅ አፍሪካ መሪዎችን ጠርተው ቤተ መንግስት ሲያስመርቁ እሳቸው አኖሌ ሐውልትን ሊጎበኙ ሄዱና ዜና አሰሩ።
ምኒልክን ካሞገስክ፣ የሚኒልክን ገድል ከፍ አድርገህ የምታወራ ከሆነ እኛ ደግሞ የሚኒልክን ወንጀል ከፍ አድርገን እናነሳለን።
ከምኒልክ ቤተ መንግስት እድሳት በተጨማሪ የጀዋርና የአብይ አህመድ የውዝግብ ነጥብ ሆኖ ብቅ ያለው የብልጽግና መመስረት፣ የኢህአዴግ መፍረስና የለማ መሰናበት ነበር። ከ2010 ዓ.ም መጨረሻ አንስተው እስከ 2012 የመጀመሪያ ወራት ድረስ ኢህአዴግን ለማፍረስ መንቀሳቀስ ሲጀምሩም አዴፓዎች ብቻ ሳይሆኑ አብኖቹም ኢዜማዎችም ደግፈው ሲቆሙ አቶ ጀዋር መሐመድ እየተቃወሙ ተከሰቱ። በተለይም ከአቶ ለማ መገርሳ መገፋትና ከኦሮሚያ ክልል ፕሬዚዳንትነት መነሳት በኋላ ጠንከር ያለው የአቶ ጃዋር ጸረ አብይ ተቃውሞ ልክ እንደ ለማ የኢህአዴግን መፍረስ ተቃውመው አገሪቱ ላይ የሚያደርሰውን ጣጣ ተናግረው አብይ ከኖቤል ተሸላሚነት ወደ አገር አውዳሚነት እንደሚቀየሩም ተንብየው በሚዲያ መናገር ጀመሩ።
አሁን የውስጥ የፖለቲካ ሽኩቻውንም አሁን በሚሄድበት ሁነት ከሄደ ከፍተኛው ጠላቱ የሚሆነው የዓለም አቀፉ ሚዲያና የሰብአዊ መብት ድርጅቶች ናቸው። ለዚህ ነው ይሄ ለውህደት የሚያደርገው ሩጫ ረጋ ብሎ ማየት አለበትም ብለው ለዚህ ነው አሁን የሚያደርጉት። በነገራችን ላይ ጦርነቶች በቀልድ ነው የሚጀምሩት። አሁን ከህወሓት ጋር ያደረጉት ሰጣ ገባ እንዋሃዳለን ካሉ ህወሓቶች ይወጣሉ። ህወሓቶች ከወጡ ካሰላንቲያዎች ወደ ግጭት ሊያስገቡ ይችላሉ። ያ ግጭት ሲመጣ አገር ውስጥም ዋጋ ያስከፍለናል። እሱንም እንደ አንድ መሪ ከፍተኛ ዋጋ ያስከፍለዋል።
በእርግጥም አቶ ጃዋር እንዳሉት የኢህአዴግ መፍረስ የሰሜን ኢትዮጵያን እስካሁን ላላባራ ጦርነት ዳርጎታል። ራሳቸው ጠቅላይ ሚኒስትሩ እንደተናገሩትም የትግራይ ጦርነት ዋናው መንስኤ የህወሓት ብልጽግናን አለመቀላቀል ነው። አብይ አህመድን በሚገባ የተከታተሉ ሰዎች ጠቅላይ ሚኒስትሩ ስልጣናቸውን ለማጽናት የሚያስችሏቸውን ሶስት መሰረታዊ ተግባራት ፈጽመዋል ይላሉ። እነዚህም ኢህአዴግን ማፍረስ፣ ምርጫን ማራዘምና የትግራይን ጦርነት ማካሄድ የሚሉት ናቸው። ሶስቱ መንገዶች ላይ ደግሞ ዋናው ተሰላፊ በኢትዮጵያ ስም ተጀቡኖ ኢትዮጵያውያንን ለማጫረስ ሲሰራ የኖረው የ95 ለ5 አዝማችና የአብይ አማራ ነው ሲሉ ይጨምሩበታል። አብይ ኢህአዴግንም ሲያፈርሱ፣ ምርጫ ሲያራዝሙም ሆነ የትግራይ ጦርነትን ሲያካሂዱ እንደ ጀዋር መሐመድ ካሉ የኦሮሞ ፖለቲከኞች ድጋፍ አላገኙም። በእርግጥ አቶ ጀዋር በጦርነቱ ጅማሮ ወቅት እስር ቤት ቢሆኑም ኢህአዴግ ሲፈርስም ሆነ ምርጫ ሲራዘም አበክረው ተቃውመዋል። ከነዚህ ጉዳዮች በተጨማሪ አብይ ታግዬ ኢህአዴግን ከውስጥ ወደ ውጭ አፍርሼ ስልጣን ያዝኩ በሚሉበት ወቅት አቶ ጀዋር መሐመድ ግን ሁለት መንግስት ነው ያለው ይሉ ነበር። አቶ ጀዋር የቄሮ መንግስት አለ ሲሉ፣ አብይ ደግሞ ኢትዮጵያ ውስጥ ያለው እኔ የምመራው መንግስት ብቻ ነው ይሉ ነበር። ሁለቱንም ጎን ለጎን እናስታውሳቸው።
እዚህ ሀገር ውስጥ ሁለት መንግስት አለ። አብይ የሚመራው መንግስትና የቄሮ መንግስት አለ።
አንድ መንግስት ያለው እኔ የምመራው መንግስት።
የሁለቱ ሰዎች የአደባባይ ውዝግብ እንዲህ ያለ መልክ ይዞ ከረመ። አብይ ኢህአዴግን የሚያፈርሱበት ሩጫ፣ ለጦርነት የሚዘጋጁበት ፍጥነት በተለይም በአዴፓ አጫፋሪዎች፣ በኢዜማና አብን አጃቢዎች፣ በግንቦት ሰባት የፕሮፓጋንዳ ሰልፈኞች ታጅቦ ቀጠለ። አቶ ጀዋር መሐመድም ኦሮሞ ታግሎ መንግስት ቢለውጥም ቤተ መንግስት ያለው ሰው ከዘበኛ ጀምሮ አብዛኛው ኦሮሞ ነው ማለት ጀመሩ። የአብይ ደጋፊዎችም ይህ ሰው ይታሰርልን፣ አሜሪካዊ ነው፣ ከሀገር የሚባረርልን የሚል ቅስቀሳ አስከተሉ። ጥቅምት 12 2012 ዓ.ም በፓርላማ በሰጡት ማብራሪያም ጠቅላይ ሚኒስትሩ የውጭ አገር ዜጋ የሆናችሁ የሚዲያ ባለቤቶች በማለት በወቅቱ አሜሪካዊ ዜግነት በነበራቸው ጃዋር ላይ እርምጃ ሊወስዱ መቁረጣቸውን ስም ሳይጠቅሱ ፍንጭ ሰጡ።
የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች፣ የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች፣ ስትፈልጉና ሰላም ሲሆን እዚህ ተጫውታችሁ እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱበት ሀገር ያላችሁ ሰዎች ትዕግስት እያደረግን ያለነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ሕልውና ላይ ከመጣ አማርኛ ብትናገሩም ኦሮምኛ ብትናገሩም እርምጃ መውሰዳችንን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል።
የዚህ ንግግር ዋና ኢላማ እሳቸው መሆናቸውን ያወቁት አቶ ጃዋር እኛም አውቀናል፣ ጉድጓድ ምሰናል ብለው የአይጥ ተረትም ተርተው አመፅ ሲጠሩበት በነበረው ፌስቡካቸው ላይ ጻፉ። ጠቅላይ ሚኒስትር አብይ እርምጃ ሊወስዱ እንደሚችሉ ጥቆማ በሰጡበት በዚያን ዕለት ማታ በሩሲያ አፍሪካ ጉባኤ ላይ ለመገኘት ወደ ሞስኮ በረሩ። በዚያ ዘመን ደግሞ እሳቸው ውጭ ሀገር ሲሄዱ ሰው እንዲገደል ወይም እንዲታሰር ይደረግ የነበረበት ወቅት ነው። እንደ ኢንጂነር ስመኘው ያሉ ሰዎች የተገደሉት እሳቸው አሜሪካ ሄደው በነበረበት ወቅት መሆኑንና በሐዋሳና ይርጋለም አያሌ ዜጎች በመከላከያ የተጨፈጨፉት ወደ አስመራ በተጓዙበት ወቅት እንደነበር አይዘነጋም። ያን ዕለትም አቶ ጀዋር መሐመድ እንዲገደሉ ወይም እንዲታሰሩ ትዕዛዝ ሰጥተው እሳቸው ወደ ሩሲያ ሄዱ። የታዘዙት ሰዎችም ጨለማን ተገን አድርገው ወደ አቶ ጀዋር ቤት ሰራዊት አሰማሩ። እሳቸውም መከበባቸውንና እርምጃ የሚወስዱባቸው የመንግስት ወታደሮች በቤታቸው ዙሪያ እንደሚገኙ በፌስቡክ ገጻቸው ላይ ጻፉ። በወቅቱም የኔ መንግስት ነው የሚሉት የቄሮ ኃይል ወደ መኖሪያ ቤታቸው ሄደ። በወቅቱ አቶ ጃዋርን ለመግደል ወይም ለማሰር ያልቻሉት የጠቅላይ ሚኒስትሩ ኃይሎችም አያሌ አማሮችን፣ የትግራይ ተወላጆችንና ኦርቶዶክሶችን እንዲሁም የጃዋር ደጋፊ ናቸው ያሏቸውን ኦሮሞዎች ገደሉ። አህያውን ትተው ዳውላውን የሚደበድቡት የዚያ ሰሞን የአብይ ደጋፊዎችም ያንን ሁሉ እልቂት ያካሄደውን ወይም ያ ቀውስ እንዲፈጠር ምክንያት የሆነ ትንኮሳ በጀዋር ላይ የፈጸመውን፣ በኋላም እልቂቱ እንዳይፈጸም ያልተከላከለውን መንግስትን ትተው ራሳቸውን ለማዳን ሲሉ ፌስቡክ ላይ መረጃ የለጠፉትን አቶ ጃዋርን እንዲታሰሩለት ይቀሰቅስ ጀመር። ከበቡሽ የሚል ስም አውጥቶም መሳለቅ ያዘ። እሳቸው ግን ራሳቸውን ለማዳን ሲሉና በዚያ ሌሊት የታቀደባቸውን የግድያ ሴራ ከማሳወቅ ያለፈ ሌላ ነገር ያደረጉት እንደሌለ ገለጹ። ሆኖም በወቅቱ የጠቅላይ ሚኒስትሩ ደጋፊ አያሌ መንጋ ነበርና ጦራቸውን አዘው ህዝብ እንዲገደል ያደረጉትን የአገሪቱን መሪ አሊያም ወጣቶች ጥፋት ሲፈጽሙ ሳይከላከል የቀረውን የአቶ ሽመልስ አብዲሳ መንግስት ሳይሆን ተከበብኩ ብለው ፌስቡክ ላይ የጻፉትን አቶ ጃዋርን ነክሶ ያዘ። ከኢህአዴግን ማፍረስ ቀጥሎ የመጣው የጠቅላይ ሚኒስትሩ ስራ ምርጫን ማራዘምና ምርጫ እናካሄዳለን በሚሉት ላይ ደግሞ እርምጃ መውሰድ የሚለው ነበር። አቶ ጀዋር ምርጫው ከተራዘመ ከመስከረም 30 በኋላ መንግስት አይኖርም፣ ምርጫው ከተራዘመም ይህ ህገ መንግስታዊ ነው ብለው ከአቶ ልደቱ አያሌው ጋር በጋራ ቀርበው አብራሩ።
እኔና ልደቱ ተነስተን ዛሬ ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር ራሳችንን የማንለው፣ ብንልም ሰው serious የማይወስደን ያ የ paper legitimacy ስለሌለን ከመስከረም 30 በኋላ አንድም ሰው እዚህ ሀገር ውስጥ አንድም ፓርቲ ከአንዱ በበለጠ ሀገር የማስተዳደር legitimacy አለኝ ማለት አይችልም።
ጠቅላይ ሚኒስትሩ ተቃዋሚዎቻቸው ሁሉ በንቃት በሚንቀሳቀሱበት በዚያ ወቅት ምርጫ ቢያካሂዱ የሚመጣባቸውን አደጋ ተገንዝበው በኮሮና ሰበብ ጠቅላላ ምርጫ አይካሄድም በማለት ከአፍሪካ ብቸኛው መሪ ሆነው ብቅ አሉ። ሚያዝያ 29 2012 በሰጡት ድንገተኛ መግለጫም ምርጫው መካሄድ አለበት የሚሉት እነ አቶ ጀዋርንም ሆነ ምርጫው ካልተካሄደ የራሳችንን ምርጫ እናካሄዳለን ባሉት የትግራይ ፖለቲከኞች ላይ እርምጃ ለመውሰድ መዘጋጀታቸውን ገለጹ። በዚህ ወቅት እንደ አቶ ጀዋር ያሉ ሰዎች ይህ ህገወጥ ድርጊት ነው ብለው ሲቃወሟቸው በአዴፓ፣ አብንና ኢዜማ ዙሪያ የተሰባሰበው የፖለቲካና የሚዲያ መንጋ አብይ ሺህ ዓመት ይግዙን ብሎ ተንጋጋና ደገፋቸው። እነ ጀዋርና ልደቱ ከመስከረም 30 በኋላ መንግስት የለም ብለዋልና አስረህ መንግስት መሆንህንም አሳያቸው እያሉ መቀስቀስ ያዙ። አሜሪካዊ ዜግነት ይዞ ለምን ሙሴያችንን ይተችብናል ማለትም ቀጠሉ። ሆኖም ጃዋር ገና ከ2012 አጋማሽ ጀምሮ የአሜሪካ ዜግነትን መልሰው የኢትዮጵያን ፓስፖርት እንዲሰጧቸው የሚጠይቁበት ወቅት ነበር። ወትሮም ቢሆን እያደቡ የነበሩት ጠቅላይ ሚኒስትሩ ፓስፖርትም እንዳይሰጣቸው አድርገው ካከረሟቸው በኋላ በ2012 ሰኔ 23 አቶ ጀዋርንና ሌሎች ምርጫው አይራዘም ያሉ ሰዎችን ሰብስበው አሰሩ። ጀዋር መሐመድ አሜሪካዊም ኢትዮጵያዊም ሳይሆኑ ቃሊቲ ወረዱ። ይህንን በማድረግም አብይ ጀዋርን እሰርልን እያሉ የሚጮሁባቸውን ደጋፊዎቻቸውን አስደሰቱ። ቀጥሎ የቀረው የትግራይን ጦርነት ጀምርልን የሚል ነበር። ለባልና ሚስት ጸብ ካልሆነ በቀር በአገሪቱ ውስጥ ኮሽ ለሚለው ነገር ሁሉ ተጠያቂው ትግራይ ነውና ጦርነቱ ይጀመርልን የሚለው በየቀኑ የሚጎሰም ሆነ። አብይ ለስልጣናቸው ወሳኝ የሆነውን ኢህአዴግን የማፍረስና ምርጫን የማራዘም ተግባር ሲከውኑ በግልጽ ሲቃወሙ የነበሩት አቶ ጀዋር ጦርነቱን ለመቃወም የሚያስችል ሁኔታ ውስጥ አልነበሩም። ጀዋር ለስልጣን የማያሰጉ መሆናቸው ሲረጋገጥና ይልቁንም ቢፈቱ ዲፕሎማሲያዊ ጠቀሜታ እንዳለው ሲታወቅ ከ1 ዓመት ከ6 ወራት በኋላ ከእስር ሲለቀቁ አብይ ከአብንና ኢዜማዎች ጋር ተመራርጠው መንግስት ሆኛለሁ ብለው ጠበቋቸው። ለስልጣናቸው ማራዘሚያ የሚሆነውን የትግራይን ጦርነትም ከ1 ዓመት በላይ ተዋግተው አገኟቸው። ሶስተኛው የስልጣን ማራዘሚያ መንገድ በአብይ ዘንድ መተግበር ጀምሯል ማለት ነው። አቶ ጀዋር ከዚያ በኋላ ሂሳዊ ድጋፍ በመስጠት አይነት አስተያየት መንግስት ተርሙን ይጨርስ እያሉ አልፎ አልፎ ብቅ ቢሉም ከ2 ዓመት በላይ በአረምሞ አሳለፉ። አሁን ለጠቅላይ ሚኒስትሩ የስልጣን ማራዘሚያ አራተኛው መሳሪያ እንዲሆን እየተሞከረ ያለው የኦሮሞንና የአማራን ህዝብ ማጋጨት ነው። አቶ ጀዋር በሙሉ አቅማቸው ብቅ ያሉ የመሰሉትም በዚህኛው የአራተኛው የአብይ የስልጣን ማስቀጠያ መሳሪያ ይፋ በተደረገበት ወቅት ነው።
በተለይ ደግሞ አሁን ምን እያደረጉ መሰለ፣ እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ
ኦሮሞን ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት።
ጃዋርና አብይ ያለፉት 6 ዓመታትና ሁለቱ ፖለቲከኞች ያላቸው ግንኙነት መጠን ባለመልኩ ሲቀመጥ ይህንን ይመስላል። ለሰሞነኛው የአቶ ጃዋር አስተያየቶች ጠቅላይ ሚኒስትሩ እስካሁን በቀጥታ መልስ ባይሰጡም ለመጣ አለቃ ሁሉ የሚከራይ አንጎል ያላቸውን እንደ ለገሰ ቱሉ ያሉ ሰዎቻቸውን አሰማርተዋል። ለገሰ ቱሉ ጃዋርን ከበቡሽ እያሉ በጻፉት ጽሑፍ ፈጣሪ ምርጥ መሪ ሰጥቶናል በማለት ሿሚያቸውን አወድሰዋል። ከዓመታት በፊት አብይን ወክለው አቶ ጃዋርን የሚዘልፉት ንጉሱ ጥላሁን ነበሩ። ለገሰ እንደ ንጉሱ ጥላሁን በአንድ መስመር ደብዳቤ ተባረው የማታ ፈሳሽና የዕለት ጉራሽ እንዳያጡ ሚሊዮን ገዳይ አለቃቸውን የፈጣሪ ስጦታ አድርገው በማወደስ አቶ ጃዋርን ዘልፈዋል። ይህም በቤተ መንግስቱ ምዕመናን ሰፈር የተፈጠረውን ርዕደ ፖለቲካ የሚያሳይ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።